Guest ኡ ላይ እሱ ሲያወራ የቆየው ነገር አለ። ፈልጋ ነው የመጣችው፣ ለስራ ነው፣ ID ያሰራል ምናምን። እሷን ጠይቋት። አሁን እሱ 2 ቀን ሙሉ እያወራ ነበር።
እሺ።
አሁን ደግሞ እሷን ጠይቋት።
Yeah፣ እኔም ስለሰማው ጠይቃታለሁኝ በደንብ።
እንዴት እንደሄደች እንዴት እንደሄደች፣ እዛ ጋር እንዴት እንደተገናኙ፣ እንዴት እንዳደረጋት፣ ያለውን ነገር፣ ለምን እንደወሰዳት እሱን ነገር ጠይቋት።
እሺ፣ እናቱ እስቲ ንገሪኝ።
Mute አንሺ፣ mute አንሺ።
ቤቲ አይሰማሽም ማሬ?
ትንኪው አንዴ ድምፅ።
አንዴ mute ተጫኝ። እሺ እያለች ነው።
እሺ እያለች ነው። Okay፣ ወረቀቱ በአንድ የሚሰራ ነው። እናቱ አለን።
Mute የምትለውን ተጫኛት አንድ ጊዜ።
Mic የምትል
አገኘች።
መጣል ይሁን ይቀጥል፣ ጠይቃት።
ሰላም፣ እንዴት ነው?
ቪዲዮን አይቼዋለሁ። እናቱ በመጀመሪያ ቤትሻ ቪዲዮን አይቻለሁ። እኔ ልጄ ተነካች ነው የመሰለኝ። ጌታ ምስክሬ፣ እኔ ራሴን አላቅም። አይፋን ይላከችልኝና ላብድ ላብድ ነው የደረስኩት። ማውራትም አልቻልኩም። ሴት ልጅ እንደዛ ስትለምን ግን በምንድን ነው፣ ምን ብሎ ነው ያመጣሽ? አንቺ በመጀመሪያ ምን ብሎ ነው አንቺ ጋር ያመጣሽ? በምንድን ነው የተጀመረው ይሄ ነገር? እስቲ ንገሪኝ።
እኔ መጀመሪያ በ visit ነበር የመጣሁት ስመጣ እዚህ ዱባይ ማለት ነው። እየሰማችሁኝ ነው? እና
ይሰማል። አዎ።
በ visit ነበር የመጣሁት እና በሰዓቱ ትንሽ ነገሮች ተበለሻሽተውብኝ ነበረ። እሱ ቲክቶክ ላይ ያወራኝ ነበረ። ከዛ ያለሁበትን ነገር ስነግረው እኔ ሱቅ ነው የምሰራው፣ የራሴ ሱቅ አለኝ፣ እኔ በጣም busy ነኝ፣ እኔ ከመጣሁ በኋላ የማየውን ነገር ቢያጋጥመኝ ብዬ መጀመሪያ ጠይቄዋለሁ። ስጠይቀው እኔ ሱቅ አለኝ፣ ሱቄ ነው የምሰራው እና በጣም busy ነኝ፣ ብቻሽን ነው የምትይው ቤት ውስጥ፣ አይዞሽ አታስቢ አለኝ ማለት ነው። እና
አታልቅሽ።
እንደዛ ሲለኝ እሺ ብዬ ሄድኩኝ። እሺ ብዬ አሁን እሱ ያለውን ሰምቻለሁ። እኔ ታክሲ ከፍዬላት አለ። እኔ ስሄድ ታክሲ አልከፈለልኝም፣ አልወረደም። አንድ ሰዓት ምናምን ውጭ በረንዳ ላይ አስቀምጦኛል ማለት ነው። እና አንድ ሰዓት ምናምን ከተቀመጥኩ በኋላ መጣ። በቃ ጎዳና ወደኩ ብዬ ነበር ያሰብኩት በሰዓቱ። ከአንድ ሰዓት ምናምን በኋላ መጣ፣ ወሰደኝ። እና በጣም ይጠጣል እና መጠጣት አለብሽ አለኝ። እኔ በጣም አሞኛል፣ መጠጣት አልፈልግም፣ መተኛት ነው የምፈልገው አልኩት። እዛ ላይ ቪዲዮ በጣም አራት አምስት ካሜራ አለ ቤት ውስጥ እና ካሜራ ይሰራል። ለምንድን ነው ካሜራ እንደዚህ ያደረግከው ስለው አይ ካሜራው normal እኔ ቤቴን ለመጠበቅ ነው፣ አንቺን አይቀርጽሽም አለኝ። እሺ okay ልቀቀኝ፣ በቃ እኔ ምንም አልፈልግም ልሂድ ስለው ብር አስልኪ፣ እኔ ኑሮዬ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው የምኖረው፣ በሴቶች ገንዘብ ነው የምኖረው፣ ውጭ ሀገር እንደዚህ እየቀረጽኩ ነው ማኖራቸው አለ ማለት ነው። እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ በቃ ልቀቀኝ። በሰዓቱ በጣም እንትን ውስጥ ነበር።
ማለት ገንዘብ ታመጫለሽ ነው?
አዎ፣ ገንዘብ አምጪ፣ ገንዘብ በቃ ቲክቶክ ላይ የ gifter የሚባሉ ስልኮችን እየሰጠ አውሪያቸው አውሪያቸው፣ ማውራት አለብሽ፣ እነዚህን አውሪያቸው፣ live ግቢ፣ ብር አምጪ፣ ብር አስልኪ ይለኝ ነበረ ማለት ነው። እና እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ እባክህ ተወኝ ስለው እኔ አግብቼ ነው የማኖርሽ፣ አግብቻ እኖርሻለሁ። የምንኖረው ደግሞ እንደዚህ ነው። ትልልቅ gifter የሚባሉትን ስልካቸውን እየሰጠኝ አውሪያቸው፣ እንደዚህ እንደዚህ የሚባሉ ሰዎች አሉ፣ አውሪያቸው ግድ ነው አለኝ።
ID ሽን አሰራልሻለሁ፣ ስራ አስቀጥርሻለሁ ብሎ አይደል መጀመሪያ ወሰደሽ?
ብሎኛል። ID ሽን አሰራልሻለሁ፣ ID ሽን አሰራልሻለሁ፣ ስራ አስገባሻለሁ ብሎኛል። እኔ ነኝ ID ሽን የማሰራልሻለሁ። እንደወጣው ከሱ ቤት እንደወጣው ጆከር እንትኑ ነበረኝ፣ ቪዲዮዎቹን እንዳለ እኔ ነኝ memory ውን ይዤ የወጣሁበት። ሙሉ ቪዲዮዎቹ አሉኝ። መክሰስ አቅቶኝ አይደለም። እኔ ቤተሰብ አለኝ፣ ልጅ አለኝ። እናቴ ትሞትብኛለች። እኔም ብዬዋለሁ፣ ማንም ሚዲያ ላይ መውጣት አልፈልግም። ልጄ ማሳደግ አለብኝ። ነገ life አለኝ።
እኔ እሱን መክሰስ አቅቶኝ ወይ ሚዲያ ላይ የዛን ይዤ መውጣት እችል ነበር። ከአመት በፊት የሆነ ነገር ነው። ግን ለእግዚአብሔር ሰጥቼ በቃ እግዚአብሔር አንተ ፍረድ ብዬ 3 ቀን ሙሉ ሳለቅስ ሲደበድበኝ ከቤቱ አላስወጣ ብሎኝ ማለት ነው። ሰው መጥቶ ከኢትዮጵያ ስልክ ደውዬ እባካችሁ አስወጡኝ እንደዚህ እንደዚህ የሚባል ልጅ ጋር ነው ያለው ብዬ ተፈልጎ ቤቱ
ስንት ጊዜ ይሄ ነገር ከሆንሽ?
3 ቀን፣ 3 ቀን ነው እሱ ቤት የቆየሁት።
አረ ወቅቱ ስንት ጊዜ?
2 ቀን ቆይቶ
ወር፣ 6 ወር?
8 ወር፣ 9 ወር፣ 2024 ላይ ነው።
ባለፈው አመት ማለት ነው አይደል?
ባለፈው አመት ነው። ሰው ጋር ተደውሎ ኢትዮጵያ ደውዬ እነሱን ሁሉ ማስገባት እችላለሁ። ኢትዮጵያ ደውዬ እንደዚህ የሚባል ልጅ ጋር ነው ያለሁት፣ እባካችሁ እርዱኝ፣ አስወጡኝ። ያን ቪዲዮ እንደያዝኩ ያውቃል እሱ። ያን ያልፖሰትኩት ወይ ያልመጣሁት እኔ ቤተሰቦቼን በቃ የዚህን ያክል ግን አሁን ተፖስቶ መጥቶ ጭራሽ ቴሌግራም ላይ ሁላ ተለቆ ብዙ ቪዲዮዎች አሉ።
ቤትዬ፣ እኛ አሁን ልናግዝሽ ነው። አንቺ እኛም ማገዝ ከቻልሽ ወይንም ምክንያቱም ሚዲያ ላይ already አንዴ ቪዲዮ post ተደርጓል። የኔ ቆንጆ ገባሽ? ወጥቷል ቪዲዮ። እኛም ሴቶች ነን። እዚህ ጋር የሴት ልጅ እህቶች ያሏቸው ሰዎች ነው ያሉት። ጥሩ ጥሩ ሀበሾች አሉ። ጥሩ ጥሩ ሰዎች አሉ። ወረቀትሽን መሰራት ካለበት ተባብረን እናሰራልሻለን። ይሄ ልጅ ግን ለሌላው መቀጣጫ መሆን አለበት። ለሌላው መማሪያ መሆን አለበት። ሌላው ደፍሮ የእሱ ያደረገው እንዳይደረግ መሆን ስላለበት ምንም አታስቢ። አንቺ ብቻ ቅን ሆነሽ ህግ ፊት ቀርበሽ ለመናገር ለማስረዳት ሞክሪ። ምክንያቱም evidence አለ፣ ቪዲዮዎች አሉ። ገባሽ? ስለዚህ ለምን ለህግ አይቀርብም? ይሄ
በትልቁ አድርጌው ሚሚሹ መጠመጠኝ።
በቃ ለህግ ይቅረብና ፍርዱን ከህግ ያገኝ። ቤትዬ አንዴ ወጥተሻል። ምንም የሚያስፈራሽ የለም። ሊደውል ሊያስፈራራሽ ይችላል። እገልሻለሁ፣ አስገድልሻለሁ፣ የፈለገው ሊል ይችላል። ግን በቃ አሁን ወጥተሻል። ምንም ነገር ቢደርስብሽ ተጠያቂ እሱ ነው። ከዚህ በኋላ ምንም ነገር አንችልም። ስለዚህ በቃ አትፍሪ።
ስሚኝ እናቴ፣ እኔ ቤቲ አይደለሁም። ቤቲ ጓደኛዬ ናት። እኔ ሌላ ልጅ ነኝ። እኔ መውጣት በጣም አልችልም። በቃ እንዴት ብዬ ላስረዳሽ? እስካሁንም የተደበቅኩት ማንም እንዲያውቅ
ጓደኛዋ account ነው ቤቲ የሚለው፣ ጓደኛዋ ናት። እሷ በራሷ account አይደለም የመጣ። ቤቲ ሌላ ነች፣ ጓደኛዋ ነች።
እኮና እንዴት እንርዳሽ?
ቤቲ እያላችሁ አውራ፣ ችግር የለውም። እሺ ቀጥል።
እንግዲህ ይኸውልሽ አሁን እንደ ሀሳብ ምን መሰለሽ፣ አሁን normally ወረቀቷን መጀመሪያ
ችን ካስተካከልን በኋላ ላገኛት ነበረ እንዳትረበሽ ማለት ነው። ግን አሁን ይሄ ሆነ። ግን እኔ እንደ እህትነት የምመክርሽ እንደ ዱባይ ህግ እዚህ ጋር የምትተነፍሻት ቃል against ነው የምትሆንብሽ አንቺ ላይ። ስለዚህ ፈቃደኛ ከሆንሽ አሁን በቀጥታም ደውዬልሽ ነበር ተሰጥቶኝ ቁጥርሽ፣ በዋትሳፕ message ልኬልሻለሁ። አንቺ ነፍስያሽ ready በሆነ ሰዓት በማንኛውም ሰዓት አናግሪ። በማንኛውም ሰዓት ማንም ግለሰብ አያስፈልግሽም። ህግና ህግ ብቻ። እኔ ከህጉ መስመር ላይ ያስገባሻለሁ። በራስሽ ሁሉን ነገር ትጨርሸዋለሽ። የምትፈልጊ ከሆነ ነው፣ የገፋፋውሽ አይደለም። ግን አንቺ በህግ መሄድ የምትፈልጊ ሰው ከሆንሽ እዚህ ጋር የምታደርጊው ነገር ያበላሽብሻል። ነገ የምትፈልጊውን ነገር ከጨረሽ በኋላ እዚህ ጋር መተሽ የፈለግሽውን ማድረግ ትችያለሽ። Chance አትስጩ፣ እንዲያበላሽ chance አትስጩ።
እናቱ የህግ ጠበቃ ነች ወይስ እንዴት ነው? ንገሪኝ እስኪ።
አይደለሁም።
Okay። ስለዚህ አንድ ነገር ልበላ፣ የሁሉም ሀገር common ነገር ነው። ሰው የተበደለውን ነገር መናገር ማለት
ምናልባት ሙኒትን የማታውቃት ከሆነ ላስረዳ።
ኢማራት ውስጥ ክልክል ነው።
Okay።
ቆይ ላስረዳው ለሱ። ሙኒት እዚህ ላይ ብዙ ሰዎችን የምትረዳ በበጎ አድራጎት እና መሲ ብርጅስቶን ጋር ያለች ልጅ ናት። ምናልባት አይተሃት የማታውቀው እኔ ነኝ ጎትቼ ያስገባዋል።
አይ አላውቃትም፣ አላውቅም።
Okay፣ ስላላወካት ነው። እኔም ለዛ ነው ላስረዳ ያልኩት።
Okay፣ አሁን ምንድን ነው የምናደርገው መሰላችሁ? እዚህ ጋር ስታወራ የነበረችው በነገራችን ላይ ጓደኛዋ ናት፣ የእሱ account ነው። ሁለተኛ ነገር ይሄ ሰው ብዙ ሴቶችን ነው ሙኒት ማስረጃ እያስፈራራቸው በሴቶች ገንዘብ የሚኖር ነው። ገብቶሻል? ብዙ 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 ሴቶች ተጫውቶባቸዋል። አሁን ቀኑ ሆኖ አጋጣሚ ሆኖ ይቺ ልጅ እግዚአብሔር ሲያድናት ካሜራ አለ። ያዳናት ስላችሁ ሳይሆን ለሌሎቹ ወንዶች መቀጣጫ እንዲሆን። እንደዚህ የሚያደርጉ ብዙ አሉ ዱባይ ላይ፣ እንደዚህ የሚያደርጉ ብዙ አረብ ሀገር ላይ አሉ። ወረቀት የላቸውም ተብለው የሚደፈሩ እህቶች አሉ። በራሳችን ባበሻው፣ በሌላው ቢሆን እሺ ወገን አይደሉም ምን አይደሉም ብለን ጓገጭ ማለት እንችላለን። በእኛ ግን በራሳችን ወንድሞች ሲደፈሩ ማየት እንደነዚህ አይነቱ ሌሎቻችንም ነው የሚያሰድበው፣ ሌሎቻችንም ነው የሚያዋርደው። ስለዚህ እንደዚህ አይነቱን መቀጣጫ አድርገን ሁለተኛ እህቶቻችን ጋር የትም ቦታ ብትሄዱ ካሜራችሁን አደራ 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 አደራ። ማስፈራራት ተደፍራለች። ያየነው ነገር አለ። ጆከር አይቶ ያላየው ሰው የለም። አይቶ ያላዘነ የለም። እህት ያለው፣ ልጅ ያለው፣ እናት ያማያዝን የለም። ይሄ ልጅ እንደዚህ እያደረገ እድሜውን ኖሮታል። መጨረሻ ላይ ግን እግዚአብሔር አጋልጦታል። ስለዚህ የእህታችን ነገር በውስጥ ጆካ አውራኝ፣ ወረቀት በአንድ መሰራት ካለበት አሉኝ ወዳጆች እዛ ለእንደዚህ አይነት ለተበደሉ ሰዎች ያሉኝ፣ የተበደሉ ሰዎች ካሉ ዮኒ አለን ከጎን ያሉኝ ወንድምና እህቶች አሉኝ። ስለዚህ በደንብ አድርገን ይሄንን ልጅ ምን እናደርጋለን? መቀጣጫ እናደርጋለን። ይሄንን ነው የምለው እኔ።
ማግኘቴ አንዴ ትግባና ስለ ወረቀቷና ስለ status ዋ ብትናገር መቼም የሚያስቀጣል በዱባይ ሕግ እኔ
እሱን መናገር ትችላለች።
Okay፣ ቤቲ ካለሽ ላኪና ወረቀትሽ
አንድ ጊዜ ላስገባት፣ እሷን ጠብቁ። ቆይ።
Yeah፣ እሷ ትግባና ወረቀቷ ምን ላይ እንዳለ፣ ወረቀት ከሌለው ሰው በደል ቢደርስበት ሄዶ ቢከስ ምን አይነት risk አለው? እሱን consequence ኡን እንትን ብሎ ከታወቀ ትምጣና እሷ ምን ላይ እንዳለች ትናገርና መረዳት ካለባት ምን እንደምትረዳ እንትን ብን
Okay፣ እሷ መታም ትንገራችሁ የሚደርስባት ምንም አይነት
ጻፊ ጻፊ።
አንዴ manage እናድርገውኛ።
ጻፊ እያልኩ
በስመ አብ አስገቢው አስውጮ ብዛቱ እዚህ ቤት እንደው።
ምንም
እቺ 9 ቁጥር ሶ የምትለው ልጅ አስገቢያት። እሷ ናት።
አንዴ ቆይ፣ የት አለች? አንዴ ቆይ እኔ ላስገባ።
9 ቁጥር የጻፈችልሽ።
ማሬ ጻፊ ደግመሽ። Okay፣ ነይ ግቢ። ያገኘሁሽ እንዴ guest ላኪ። ደግሞ moderator የለም፣ መጎተት አይቻልም። Private ነው የኔ ናት። መሳብ አልቻልንም።
Guest ኡን ልቀንስላታ።
ሞልተውታል።
ላኪ፣ guest ላኪ ላኪ፣ መላክ ትችላለች።
ላኪ guest።
እስከዛ
እኔ እኮ ቆይ ገብታችሁ ሌሎቻችሁ ምን ልታወሩ ነው? በቅዱስ ሚካኤል የት እንዴት ነው የሌለ ማግኘት ምን አውቄ ጌታ እንዴት
ሌላ ክስ ይዘህ መጣ
ነው የሚሰብረው።
እንኳን moderator account ኤን እኮ ትወስዳለህ ማግኘት አንተ።
እኔ
ሴናተር ቆይ ልስጥክና እንዲ ልስማ።
የቤቴ ዋና ዋስ
Guest ላኪ፣ guest ላኪ።
እኔማ ያንተ ቤትማ
Guest ኡን እንዳለ ቀንሼዋለሁ። Guest ላኪ።
እንዴ moderator ነው የት አለክ? Manage guest።
ግን ያንን የሚያክል መስቀል አድርጎ አይፈራም? ግን አይሰቀጥጠው? አርሴማ እያለ በየጊዜው መጥቶ ዋቴ ሲያደርግ አይሰቀጥጠው? 165 ሴት አውጥቻለሁ ትንሽ ናት አይደል እያለ ነው የሚቀልድባት።
ወይ መድኃኒዓለም።
ጌታን ነው የምልሽ።
ኧረ ሌላ ሰው ነው
ትግባረ በኪዳነ ምሕረት guest አትላኩ።
ለምንድን ነው ሌላ Moderator ሽን አንቺ ሲጀመር ለምንድን ነው እንደዚህ?
አስገባ በእናታችሁ። ኧረ ተው የኔ moderator ኦች እንከባበር።
ቆይ ልጅቷ የታለች? ማን ነው ስሟ?
ነው የሚለው።
So what ሚል።
አንዳንድ ቁጥር ጻፊ እናቱ።
መጎተት አልቻለም።
Account ዋ private።
Private ከሆነ አንዴ public አርጊውና እናቱ so what የሚለው። Okay፣ መጎተት አይቻልም። Private ነው እናቱ፣ አዲስ account ነው።
Guest ላይ እኔ እኮ ሌሎቻችሁ አንዳንድ ቁጥር ምን አይነት የተረገመ ማህበረሰብ ነው ያለው?
የኛ ማህበረሰብ እያወቀው ጆካ ለአንተ ነው የምነግርህ እንዴ?
ጌታ አለች።
No, በ29 account በ29 ሰው ነው ያለው።
አይገባም። ሌላ account የለም ወይ? Account እንስጥሽ፣ text አድርጊና account
የምትባለው ትግባልና።
9 ቁጥር so what ይላል።
አዎ private ስለሆነ አይቻልም።
እኮ መጎተት
መጎተት አይቻልም።
አሁን ይሄ ምን ያስቃል ደግሞ? ነጪ ነጪ ደግሞ የጀግና ፎቶ እያረግሽ ምስቂ ነጪ።
ኧረ ተያቸው እነሱን እናት።
አሁን አሁን አስተካክለዋል የማግኘት ገብታለች።
አጀንዳ ሊያስቀይሩ ነው። አዎ thank you። የወረቀትሽን ነገር ንገሪን እናቱ። እሱን ብቻ ነው የምንፈልገው። ከዛ ትወርጃለሽ። በደንብ ንገሪን። እርዳታ ያስፈልግሻል ወይስ እያለቀ ነው?
Mute ኡን አንሺ እናቱ።
Process ላይ ነው ያለው ወረቀቱ።
የምናግዝሽ ነገር አለ? በምን ነገር ማገዝ እንችላለን አንቺን ቶሎ ለመጨረስ? ድምጿ እሷ ነው አይደለ?
አዎ።
Mute አታርጊ እናት፣ mute አታርጊ።
እኔ የምፈልገው ነገር እኔ በቃ እኔ እንዳልወጣ ነው። እኔ እንዳያወጣኝ ነው የምፈራው።
የትም አትሄጂም እናቱ። እሱ አሁን አደባባይ ስለወጣ አንድ ነገር በአንቺ ላይ ቢደረግ ሁሉም ሰው እሱ ላይ ስለሆነ ምንም አያመልጥ። ከዚህ በኋላ የሚሄድበት ነገር የለም። አትፍሪ። እሱ
እኔ አደባባይ ላይ ያወጣሻለሁ እያለኝ ነው።
ገብቶሻል? ማንን ማን እስቲ ሞክር። አሁን እኮ ያለቀ ጉዳይ ነው። ከዚህ በኋላ እሱ ተደብቆ የመኖር እንጂ በአደባባይ ወጥቶ የትም ቤት የሚያወራበት አይደለም። የትም ቤት። ስለዚህ አሁን የምልሽ ምንድነው፣ process ኡ ምን ያህል ጊዜ ይፈጃል ያንቺ ለማለቅ እናት?
15 ቀን።
Okay። የምናግዝሽ ነገር አለ ወይ? በወረቀቱ ላይ የምንረዳሽ ነገር አለ ወይ?
አይ፣ ምንም የለም።
እርግጠኛ ነሽ በሱ? አይዞሽ።
ካለ በቃ አትፍሪ። ገንዘብ ከሌለሽ
ይሁን ወረቀት ባይኖራት ችግር የለውም።
እሺ ሙሉዬ የምትለውን ስሙ። ወረቀት ባይኖራትም ችግር የለውም።
እንኳን under process ሆነሽ ወረቀት ባይኖርሽ ራሱ መጀመሪያ ወንጀሉ ነው የሚታየው። ወንጀሉ ተጨርሶ አንቺን ለማስወጣት ሲባል ነው፣ ፋይሉን ለመዝጋት ሲባል ነው ID ሽን ይሄንን ይሄንን አቅርብ የምትባየው። አንቺ ደግሞ under process ላይ ያለሽ ልጅ ነሽ። ስለዚህ ምንም አይነት ችግር በዚህ በኩል እንደማይገጥምሽ እኔ አስረግጬ እነግርሻለሁ። ግን ጆከር፣ በውስጥ በኩል የጻፍኩልህ አንድ ነገር አለ፣ ድምፅ ልኬልሃለሁ። እሱ አሁኑኑ አሁን አሁን በዚህ ሰዓት መፈጸም ያለበት ነገር ነው።
በጣም አሪፍ።
ልኬ እኔ በ record አድርጌልሻለሁ።
በጣም ቆንጆ።
እሱን ከቻላችሁ አሁን ካደረጋችሁልኝ ነገ ጠዋት የፈለግሽበት ቦታ እኔም መጥቼ የሆነ አንቺ መጥተሽ ይሄን ነገር መጀመር እንችላለን። ምንም የሚያስፈራሽ ነገር የለም። ሲጀመርም ደግሞ እንደዚህ ሀላል ወጥተሽ በምትታይበት በምትበደይበት ሁኔታ አይደለም። ለዚህ ጉዳይ የተቋቋመ ራሱን የቻለ ጀሃዝ የሚባል የስራ group አለ። የስራ ቡድን ማለት የህግ አባላት ሆነው እነ ፖሊስ ሆነው ግን በሲቪል የሚሰሩ ለብቻሽ የሚያገለግሉ ሰዎች አሉ።
ሙኒትዬ፣ ከይቅርታ ጋር አንድ ጥያቄ ልጠይቅሽ።
እሺ።
ማለት እኔ አሁን አስጠግቻት ነው ያለሁት፣ ገባሽ አይደለ? ማለት እኔ ላይ ምንም ነገር የሚደርስብኝ ነገር የለም፣ እሷ ላይ የሚደርስባት ነገር የለም።
አይደለም አንቺ ላይ እሷ ላይ የሚደርስ ነገር የለም አልኩሽ። የጉዳዩዋ ባለቤት ላይ የሚደርስ ነገር የለም። ተበዳይ ናት። የሆነ ሰዓት ላይ ተበድላለች። ያንን በደሏን ሳትናገር ቆየች ይቺ ልጅ። ነገር ግን እሱ በራሱ ሰዓት ወደ ሚዲያ አወጣለሁ እያለ እያስፈራራት ስለሆነ የተወሰኑ ነገሮችንም አውጥቶ ስለለቀቀ ነው የምትከስ ያለችው።
Okay እሺ ውዴ። ማለት እኔ ጋር ማለት የተወሰነ ቪዲዮዎች ምናምን ነገር ስላሉ እጇ ላይ።
ከፈለግሽ እኔ ጋር ልታመጫት ትችያለሽ። ሀቢብ።
አይ መኖሩ
Unsafe
አታልቅሽ፣ አታልቅሽ።
አታልቅሽ የኔ ቆንጆ። እኔ ምንም
በመድኃኒዓለም በጻድቃና እናትሽ።
አታልቅሽ።
እናቱ ልንገርሽ አንድ ነገር።
ያለን ብዙ አንቺን ይረዳሻል።
ለምን እዚህ ጋር
እግዚአብሔር ከአንቺ ጋር ይሁን። እንኳን አንቺ እንደዛ ለሆንሽው
እሷ ናት አንድ ያለቻት ልጅ አላት እዚህ ጋር ገባሽ? ደካማ እናት ነው ያለቻት። እናቷ ለመርዳት ብላ ነው ከሀገር የወጣችውን፣ ነገሮች አልተስተካከሉላትም እንጂ።
አንድ ነገር ልንገርሽ፣ ከፈለግሽ ነይ እኔ ጋር ቤቴ አስቀምጬሽ ጉዳዩን እከታተልልሻለሁ። ሀሳብሽን እማትቀይሪ ወደኋላ እማትመለሽ ከሆነ መሀል ላይ በማስፈራራት
ኧረ በጭራሽ እንዴ! እንደዚህ አይነት ነገርማ ለሌሎቹም ትምህርት ነው የሚሆነው እኮ ሙኒት፣ ገባሽ?
አዳምጪኝ፣ በማስፈራራት ወይም በገንዘብ ብትደለይ፣ አዳምጪኝ፣ በማስፈራራት ወይ በገንዘብ ብትደለይና ይሄን ነገር ብታቆሚ እሱ በማግስቱ ተነስቶ ስም በማጥፋት ወንጀል እንደሚከስሽ አስረግጬ እነግርሻለሁ።
ትምህርት የሚሆነው።
ይሄ አዎ፣ ስለዚህ መጀመሪያ እራስሽን አሳምኚው።
አይ no።
በዚህ ነገር ካመንሽበት ደግሞ ከኔ ጋር እንገናኝ። አሁን እነ ጆከርን የጠየቅኩ ነገር አለ፣ የአቡንም ጠይቄያለሁ፣ መሲንም ጠይቄያለሁ። እሱን ካደረጉልኝ ነገ ጠዋት እኔና አንቺ መጀመር እንችላለን።
Okay እሺ።
ሙኒትዬ ስልክ ተቀያየሩና፣ ቆይ አንዴ ሀይፋ፣ ስልክ ተቀያየሩና ሙኒት።
Bio ላይ ቁጥር ያለ already ደውዬላታለሁ ዋትሳፕ ላይ።
በቃ አገኛትና እንደውም እኔ እንደኔ አንቺ ይሄን ያህል opportunity ከሰጠሻት አንቺ ጋር ትምጣና አንዴ አንቺ ቤት ትሁንና ሙኒትዬ እኛም አለን በምናግዝሽ ነገር፣ በምናግዝሽ economically ገንዘብ ካስፈለገ ምናምን
ሙኒት ጋር ብትሄድ ነው የሚሻለው።
ምንም ነገር አያስፈልግም።
በምትፈልጊው እናግዝሻለን እኛ። አንቺ ውሰጃት ልጅቷ።
ልጅቷ አንቺ ጋር ትቀመጥ።
ዛሬ እሷ ጋር ብትሄድ ነው የሚሻለው።
Yeah፣ እሷ ጋር ትሂድ። የኔ እናት አታልቅሽ፣ አይዞሽ፣ እግዚአብሔር አለ። የጠራሻት ማርያም ስትለምኝበት የነበረው ሁሉ ነገር እግዚአብሔር አለ። አይዞሽ፣ ምንም አትሆኝም። እንኳን መጣሽ፣ እንኳን አገኘንሽ።
So what አሁን ከሙኒት ጋር ተደዋወሉና ሂዱ። ምክንያቱም ሌሊት ላይ የሚፈጠረው አይታወቅም። Pressure እያደረጋት ስለሆነ፣ እያስፈራራት ስለሆነ።
እኮ ሙኒት ጋር የምትሄደው እኮ ለዛ ነው።
የኔ ስልክ ጆከር ጋር ስላለ ጆከር ስልኬን ተቀበልና እንደዋወል።
ምንም ችግር የለም። የእኔም bio ላይ ያለ direct ብትደውይልኝ አሁን መደረግ ያለበትን የመጀመሪያውን step
እሺ ማዬ።
በቃ ውረዱና እስኪ ሙኒት ጋር ሄደሽ ደግሞ እኛ ጋር ሙኒት ጋር ሄደሽ ሙኒት ጋር ነው።
ሌላው አንድ ነገር ልበል እናት ሙኒት፣ በዚህ ነገር ላይ አረብ ሀገር ላይ እህቶቻችን እንደዚህ አይነት ነገር እንዳይደርስባቸው አንድ ቀን ጊዜ ሲኖርሽ እኔ page ላይ መጥተሽ ምን ማድረግ እንዳለባቸው፣ ብዙ ናቸው እንዲህ የሚደፈሩ። በነገራችን ላይ ወረቀት የላችሁም ተብለው ድምፃቸውን ዋጥ አድርገው ወረቀት እናሰራለን እያሉ ብዙ እህቶቻችን እየተደፈሩ ነው። አረብ ሀገር ያለውን ሕግ በደንብ አድርገሽ አንድ ቀን ብትቺ explain ብታደርጊ እህቶቻችን ምን አረፍ የሚሉበት፣ በሌላው ቢሆን እሺ ይላለሁ፣ በገዛ ዜጎቻችን በገዛ በእኛ ስለዚህ
ዮኒ፣ በአረብ ሀገር ሲጀመር especially በዱባይ በአረብ ተበድለን አናውቅም። እኛ የአረብ በዳይ የለንም። በዳዮቻችን የገዛ ዜጋዎቻችን ናቸው። ልጆቻችንን፣ እህቶቻችንን አይደለም እህቶቻችንን ወንድሞቻችንን የሚበድሉት የራሳችን ዜጎች ናቸው። ምናልባት አንተ ስላላወከኝ ነው እንጂ መሲ ያለች፣ ሳሪ፣ ኤምኬ፣ ባባ group አለን። ያ group በቀን ውስጥ 6 ሰዓት 8 ሰዓት ሚዲያ ላይ ቁጭ ብለን ይሄንን ስናስተምር ስንፈታ እዚኛው legal እንትን ሂዱ፣ እዚኛው እንትን ሂዱ እያልን ነው የምንውለው። ግን አንዳንድ ጊዜ በነፃ የሚገኝ ነገር ሁሌ ይናቃል። ብዙዎቹ focus አያደርጉበትም። የሆነ ችግር ሲገጥማቸው ነው እንጂ የምንናገረው ነገር እንዲህ ሜዳ ላይ ይፈሳል። አንዳንዴ ግን በማንኛውም ሰዓት ነይና የሚሰሙ ልጆች አሉ ንገሪ ብትል ሁሉን ነገር
እንዲህ በጣም በጣም።